ሰላም ጤና ይስጥልኝ ውድ የኪዶ ሀበሻ ቻናል ተመልካቾች፣ እንደምን አላችሁልኝ? ሁላችሁም ሰላም ብያለሁ። ዛሬ ደግሞ ለየት ባለ ቪዲዮ ነው ትንሽ የመጣሁት። ይሄ የምታዩት የዶሮ ወጥና የህንድ እንጀራ ወይም ዶሴ፣ በህንደኛ ዶሴ ወይም ዶሳ ይሉታል። እኔ ደግሞ በእኛ በሚገባን ቋንቋ የህንድ እንጀራ ብየዋለሁ። እንዴት እንደሚዘጋጅና የሚያስፈልጉንን ነገሮች በሙሉ እዚህ ጋር አርጌ ያለሁኝ። በጣም በቻልኩት መጠን ግልጽ ለማድረግና ለማስረዳት ሞክራለሁ። በጣም አሪፍ ምግባቸው ነው፣ ባህላዊ ምግባቸው ነው። እና እዚህ ጋር የሚያስፈልገን ዶሮ አለኝ። ዶሮ ነው በደንብ አርጌ አጥቤ በትንንሹ ነው የቆራረጥኩት። በትንንሹ ነው መቆራረጥ ያለበት። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል በደቃቁ እየተፈጫለኝ፣ ግማሽ ራስ ሽንኩርት፣ ግማሽ ቲማቲም የተፈጫለኝ፣ አንድ ማንኪያ መከለሻ አለኝ። ይሄ የምታዩት ደግሞ ነጭ ሽንኩርት፣ ዝንጅብልና ሽንኩርት አንድ ላይ የተፈጨ ነው። ቤት ውስጥ ነው ራሴ ማዘጋጀው። በጣም ወጥ ያጣፍጣል። በተለይ ስጋ ነገር ስትሰሩ ስለሚያጣፍጥ። አንድ ማንኪያ በርበሬ ያለኝ፣ ግማሽ የሾርባ ማንኪያ ቁንዶ በርበሬ ያለኝ። እነዚህን ተጠቅሜ ዶሮውን ወጡን እሰራዋለሁ ማለት ነው። ያን ቂጣውን ወይም ያያችሁትን የህንድ እንጀራ ወይም ደግሞ በህንደኛ ዶሴ የሚባለውን ደግሞ ለመስራት ይሄንን የዶሮውን አሰራር ከጨረስኩኝ በኋላ ያንን ደግሞ በቅደም ተከተል አሳያችኋለሁ ማለት ነው። በመጀመሪያ ዶሮውን እንሰራዋለን። ዶሮውን ከመስራታችን በፊት ያሉንን ቅመማ ቅመሞች በሙሉ በመጨመር አንድ ላይ እንከልሰዋለን። ሁሉንም ጓንት ካላችሁ በጓንት ተጠቅማችሁ በደንብ ትለውሱታላችሁ። እኔ ለጊዜው ጓንት ስላለቀብኝ በማንኪያ እጠቀማለሁ። ቅመማ ቅመሙ እጅ ይጎዳል። በእጃችሁ ለመለወስ እንዳትሞክሩ። በጣም እኔ ራሴ በጣም ጓንት ብዙ ስለማልወድ በእጄ እጠቀማለሁና እጄ በጣም ተጎድቷል፣ ቅመማ ቅመሞች ስለሚበዙ ማለት ነው። እና ልክ እንደዚህ አድርገን በማንኪያ በደንብ እንለውስና ቢያንስ ቢያንስ ለ30 ደቂቃ ከቻልን ደግሞ ፍሪጅ ውስጥ ለአንድ ሰዓትም ሆነ ለ2 ሰዓት እንደዚህ ለውሰን ብናስቀምጠው በጣም ቆንጆ ነው። ቅመማ ቅመሙ ውስጡ በደንብ ይገባና በጣም ምርጥ ጣዕም ነው የሚኖረው። የህንዶች ወጣ ወጥ በነገራችን ላይ በምግብ በጣም ጎበዞች ናቸው ምግባቸው እና spicy ናቸው። ቅመማ ቅመም ይጠቀማሉ በብዛት። እንደምታዩት እኔም ያው ቅመም በጣም ብዙ ነው ያደረግኩበት ብዬ አስባለሁኝ። ይሄንን በደንብ አድርገን ለውሰን እናስቀምጠውና ከዛ በኋላ ነው የምንሰራው ማለት ነው። ቢያንስ ለ30 ደቂቃ አስቀምጠዋለሁ እንደዚህ አድርጌ። እሺ፣ አሁን ድስት ጥድና ድስቴ ላይ ዘይት ነው ማደርገው። ዘይቱን ካደረግኩኝ በኋላ ዘይቱ በደንብ መጋል አለበት። እንደ ኢትዮጵያ ሽንኩርት ወይም ደግሞ ቲማቲም ቀድመን አናቁላላም ማለት ነው። እንዳያችሁኝ ሁሉንም ነገር ለውሼ ነው ያስቀመጥኩት። ዘይት እናደርግና ዘይታችን በደንብ ሲግል የለዋወስነውን ይሄን ያያችሁትን ዶሮ እጨምረዋለሁ ማለት ነው። ጨምሬ በትንሹ ለ30፣ ይቅርታ፣ ለ10 ደቂቃ በደንብ አድርጌ አሸዋለሁኝ፣ እጠብሰዋለሁ። ምንም አይነት ውሃ አላረግም። ትንሽ በርበሬ ያነሰው ስለመሰለኝ በርበሬ ጨምሬበታለሁ። ትንሽ ቀላ እንዲል ስለፈለግኩኝ፣ በእርግጥም ቅመማ ቅመሙ ስለሚበዛ ቀይ አይሆንም እና ከዛ በደንብ አድርገን በዘይቱ ጥብስ እናደርገዋለን። በደንብ ሲጠበስ እንትን ይላል፣ ቅባት በደንብ ያወጣልና ዶሮውን ደግሞ በጣም በትንንሿ ነው የተቆራረጠው። ለምን ለዶሴ ወይም ደግሞ ለዶሳ ማባያ ስለሆነ የሚሰራው ብዙ ተለቅ ተለቅ ማለት የለበትም። በነገራችን ላይ አሁን ያሳየኋችሁ ዶሴ ወይም ዶሳ ማለት የህንድ ባህላዊ ምግባቸው ነው። ልክ እንደኛ እንደ እንጀራ ነው የሚዘጋጀው። በጣም ጣፋጭ ምግባቸው ነው። እኔ ራሴ በጣም ነው የምወደው እና በጣም ደግሞ ቀላል አዘገጃጀት ነው የሚዘጋጀው። በተለያየ ነገር ይመገቡታል። በአትክልት ይሰራል። የምስር አሰራሩ በነገራችን ላይ ቪዲዮ አለ፣ ከዚህ በፊት ለቅቄዋለሁ። በኮኮናት ወተት የተሰራ የምስር ወጥ ቪዲዮ አለ። መጀመሪያ አካባቢ ነው የለቀኩት። ገብታችሁ ማየት ትችላላችሁ። ብዙም አልታየም፣ በኮኮናት ወተት ስለተሰራ መሰለኝ ማየት ትችላላችሁ። በኮኮናት ወተት የተሰራ ምስር ወይም ደግሞ የአትክልት በብዛት የሚመገቡት ማለት ነው። ይሄ ዶሳ ወይም ዶሴ በብዛት ለማባያነት የሚጠቀሙት በኮኮናት ወተት የተሰራ ምስር፣ የኮኮናት ደግሞ እንዲሁም ሌላ የሚፈጭና የሚዘጋጅ አለ። ወይም በአትክልት ወይም እንደዚህ በስጋ በዶሮ ነገር ይጠቀሙታል። ለእኔ ግን ከዶሮ ጋር ሲበላ ይበልጥ ጣዕም ስላለው፣ እናንተም ያው እንደኔ ሀበሻ ስለሆናችሁ አንድ አይነት ምርጫ የሆነ ነው ብዬ ስላሰብኩኝ በዶሮ እንዴት እንደሚሰራ ላሳያችሁ ነው። በጣም ነው የሚጣፍጠው። በጣም ቀላል አሰራር ነው።
በተለይ አረብ ሀገራት ያላችሁ እህቶቼ በብዛት እኔ ጋር የምትመለከቱ አረብ ሀገራት ስላላችሁ ነው። እንጀራ ማታገኙ ከሆነ አካባቢያችሁ የህንድ ሱቆች እርግጠኛ ነኝ አይጠፉም። ሄዳችሁ ብትጠይቋቸው ይሰጧችኋል። ዶሴ ወይም ዶሳ የሚሰራው ኡራዳል ይባላል። ብትጠይቋቸው ይሰጧችኋል እና በቀላሉ አዘጋጅታችሁ እንጀራ፣ ጤፍ፣ ፍርኖ ዱቄት ምናምን ያስቸገራችሁ ልጆች ይሄንን አያስቸግርም፣ አዘጋጅታችሁ መመገብ ትችላላችሁ ማለት ነው። ከዛ ምንድነው የምናደርገው? በትንሹ ለ10 ደቂቃ በደንብ አድርገን ከጠበስን በኋላ ቅድም ያያችሁት ሳህን አለ አይደል? የለወስኩበት ቅመማ ቅመሙን እሱን እዛ ላይ ቅመሙ ስለሚቀር አለቅልቀን ውሃውን ዶሮ ላይ እናረጋለን ማለት ነው። ያቁላላ ነው ቁሌቱ ላይ ከቁላላ ነው ከቁሌቱ ላይ ትንሽ ከፍ አድርገን ውሃውን እናደርግና ጨው እናደርጋለን። ውሃ መረቅ እንዲኖረው ያስፈልጋል። ዶሴ ወይም ዶሳ ማባያው መረቅ ነው መሆን ያለበት። ስለዚህ እንደዚህ አድርገን አሁን በስሏል ማለት ነው። ቢያንስ ለ10 ለ15 ደቂቃ አብስየዋለሁ። ግን ትንሽ መረቅ ስለሚያስፈልገው ድርቅ እንዲል ስለማልፈልግ አሁን ጨዌን ሁሉን ነገር ቀማምሼ አጠፋለሁ ማለት ነው። በጣም አሪፍ ሆኗል። ይሄው መረቅ አለው፣ ቆንጆ ነው። ዶሮም በዚህ መልኩ ሰርተናል። አሁን ደግሞ ያያችሁትን የዶሳ ወይም የሩዝ ይቅርታ፣ የህንዶች እንጀራ በሚገባን ቋንቋ እንነጋገር ብዬ ነው። እንዴት እንደማዘጋጀው አሳያችኋለሁ። ይሄ ነው የህንዶቹ እንጀራ ወይም ዶሳ ለማዘጋጀት የምንጠቀምበት ፍሬ ይሄ ነው። አብሽ ነው የሚመስለው ዲዛይኑ ነጭ ነው። ትንሽ ካብሽ ከፍ ይላል እና ኡራዳል ይባላል። ኡራዳል ወይም ደግሞ የዶሴ ፍሬ ብትሏቸው ይሰጧችኋል። እዚህ ጋር ደግሞ ሩዝ አለኝ። ሩዙ በስመቲም መሆን ይችላል ወይም ደግሞ በቀላሉ ልንፈጨው በመፍጫ ስንፈጨው ዱቄት ሊሆንልን የሚችል ሩዝ፣ ብዙ አይነት ሩዝ አለ መሆን አለበት። ነጭ ሩዝ እና አብሽ፣ ትንሽዬ አብሽ ፍሬ ያልተቆላ ያልተፈጨ normal አብሽ ያስፈልገናል ማለት ነው። እና ሁለት ሰፋ ሰፋ ያለ ባዶ ሳህን ያስፈልገናል። ሌላው መለኪያ የሚሆነን ማንኛውም ነገር መለኪያ አንድ እቃ ያስፈልገናል። እኔ ይችን ኩባያ ወይም ደግሞ መለኪያ cup አለችኝ፣ በእሷ አጠቀማለሁኝ። 2 cup rice ወይም ሩዝ ካደረኩኝ 1 cup ማደርገው ኡረዳል ወይም ደግሞ የዶሳ ፍሬውን ነው ማለት ነው። 2 እጅ ሩዝ 1 እጅ የዶሴ ፍሬ ነው የምጠቀመው ማለት ነው። ስለዚህ አሁን እንደምታዩት 2 cup አደረኩኝ። በደንብ ልብ ብላችሁ እዩኝ። 2 cup ይሄንን ሩዙን አደርጋለሁ። አንድ እጅ ሩዳል ወይም ዶሴ የዶሴ ፍሬ አደርጋለሁ ማለት ነው። የዶሴ ፍሬው ከበዛ ወይም ዶሳ ከበዛ፣ ዶሴ ዶሳ እያልኳቸው ያለሁት በሁለቱም ስለሚጠሩት ነው። ከበዛ ትንሽ ቆምጠጥ ስለሚል አንድ እጅ ነው መሆን ያለበት። ሩዙ 2 ከሆነ ይሄኛው አንድ እጅ ነው መሆን ያለበት። እናደርጋለን። በተለያየ ሳህን ላይ ነው የምናደርገው ማለት ነው። ምክንያቱም ተዘፍዝፎ ማደር አለበት። ተዘፍዝፎ አድሮ ነው በነጋው የምናዘጋጀው። ስለዚህ በተለያየ ሰፋ ሰፋ ባለ ሳህን ላይ ማስቀመጥ ይኖርብናል። እና ምን እንደምናደርገው እናጥበዋለን ማለት ነው። ሁለቱንም መጀመሪያ ግን ሳህን ላይ ከመለካታችን ምን ከማለታችን በፊት መልቀም ይኖርብናል፣ ማየት ይኖርብናል። ሩዝም ቢሆን የታሸገም ቢሆን ምንጊዜም ማንኛውም ነገር ከማዘጋጀታችን በፊት ማየት ማጽዳት አለብን። እኔ እንደዚህ አይነት ነገሮች ቪዲዮ ላይ አላካትትም፣ በተደጋጋሚ ተናግሬያለሁ። ቪዲዮ እንዳይረዝም ጥረት ነው ማደርገው እንዳያሰለቻችሁ። ስለዚህ አስቀድሜ ነው ማረገው ማለት ነው። እንደምታዩት አጥበዋለሁ። አብሹንም እጨምራለሁኝ። አብሹም አንድ ላይ አብሹ የሚጨመረው ከዶሴው ፍሬ ጋር ነው የሚጨመረው፣ ከሩዙ ጋር ሳይሆን ከዶሴው ፍሬ ጋር እናደርግና እናጥበዋለን። ይኸውላችሁ አሁን በደንብ አርጌ አጥቤ በትንሹ ሶስት ሶስት ጊዜ አጥቤ አመጣሁት። አድርቄ ውሃው ማለት ነው አንጠፍጥፌ አመጣሁት። በደንብ አርጌ አጥቤዋለሁ ሁለቱንም። ከዛ ንጹህ ውሃ ከፍሬው ላይ ትንሽ ከፍ ከፍ አድርገን ከሩዙም ሆነ ከዶሴ ፍሬው ላይ ከፍ ከፍ አድርገን እናስቀምጠዋለን ማለት ነው። ውሃውን ከፍ ማለት አለበት። አሁን ማታ ላይ ነው የዘፈዘፍኩት። በነጋው ጠዋት ይኸውላችሁ ይሄንን ይመስላል። አሁን ዛሬ ጠዋት ነው፣ ትላንት ማታ ነው ዘፍዝፌው ያደርኩት። በትንሹ ለ10 ሰዓት መዘፍዘፍ አለበት ማለት ነው። አሁን ከ10 ሰዓት በኋላ ይኸውላችሁ እንደዚህ ሆኗል። ከዛ ምንድነው የምናደርገው? እንፈጨዋለን። ውሃውን አንደፋ። ትንሽ ግን ከበዛ በጣም እንዳይቀጥንብን ውሃውን እንቀንሰዋለን። ነገር ግን ሙሉ በሙሉ ውሃውን አንደፋም። ስንፈጭ አንድ ላይ እንፈጨዋለን። በፈለግነው ነገር ከፈለጋችሁ በጁስ መፍጫ፣ ከፈለጋችሁ በማንኛውም መፍጫ እንፈጨዋለን ማለት ነው። በነጋው ማታ ላይ ዘፍዝፌው አደርኩኝ። በነጋው ይኸው ጠዋት ፈጨሁት። እንደምታዩት እንደዚህ አይነት ሊጥ ሆነ ማለት ነው። ይኸውላችሁ አሁን ይሄ ሩዙ ነው መጀመሪያ የፈጨሁት። ከዛ ቀጥዬ ምንድነው የምፈጨው? ውረዳል ወይም ደግሞ የዶሴ ፍሬውን እፈጫለሁኝ ማለት ነው። ፈጭቼ አንድ ላይ ነው ማረገው። አሁን ይኸውላችሁ ውረዳል ፈጨሁት። እዚህ ላይ የዶሴ ፍሬው ላይ ውሃ ትንሽ አሳንሸዋለሁ፣ ምክንያቱም ደረቅ አለ። ምክንያቱም የሩዙ ውሃ ላይ ትንሽ ስለበዛብኝ ውረዳል ላይ ቀንሸዋለሁኝ ማለት ነው። ስለዚህ አሁን እንደምታዩት አንድ ላይ እናደባልቀውና እናስቀምጠዋለን ማለት ነው። ሁለቱንም ፈጨውት። ከተፈጨ በኋላ እኩል ነው አደባልቀን እናስቀምጠዋለን። በጥብጠን በደንብ እናገናኘውና እናስቀምጠዋለን ማለት ነው። እንደምታዩ ፈጨሁት አንድ ላይ ይሄው ይሄንን የመሰለ ሊጥ ሆነ ማለት ነው። አሁን already የዱቄት ሊጥ ነው የሚመስለው፣ የተፈጨ ራሱ አይመስልም። ይሄንን በደንብ አድርገን በጥብጠን እናስቀምጠዋለን። ቢያንስ ከ8 እስከ 10 ሰዓት መቀመጥ አለበት። ምንም አይነት እርሾ፣ ምንም አይነት baking powder አንጠቀምም። እንዲሁ ብቻ ከድነን እናስቀምጠዋለን። ከ10 ሰዓት በኋላ እንደምታዩት አሁን ይኸውላችሁ ትንሽ ዝም ብሎ ኩፍ የማለት ነገር ይኖረዋል፣ ባህሪው በተፈጥሮ ማለት ነው። በጣም ትንሽ ኩፍ አይልም፣ ትንሽ እና ከ10 ሰዓት በኋላ አሁን ልጋግር ስላዘጋጀሁት ጨው በጣም በትንሹ ጨው ነስነስ አረግና ዱቄቱን ውሃ ቀጠን አርጌ አቀጥነዋለሁኝ ማለት ነው። ውሃውን አቅጥኜ ልክ እንደዚህ እንደምታዩት በደንብ ጨውን አገናኘውና ለመጋገር already ይዘጋጃል ማለት ነው። ምንም አይነት እርሾ አልተጠቀምኩም። ምንም አይነት baking powder አልተጠቀምኩም። ልብ በሉ እንዳትጠቀሙ። ከተጠቀማችሁ በተፈጥሮ ይኮመጥጣልና ከተጠቀማችሁ አይበላም፣ ይቆመጥጥባችኋል ማለት ነው። በነገራችን ላይ ጣዕሙ ልክ እንደ እንጀራ አይነት ጣዕም ነው ያለው። በጣም በጣም ቆንጆ ጣዕም ነው ያለው። ጋግራችሁ ሞክሩት እናንተም። አሁን መጥበሻ እንጥድና መጥበሻችን እናስስና ልክ በዚህ መልኩ እንደዚህ አይነት ጭልፋዎች እንጠቀምና በጠርዟ ሸርተት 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 እያደረግን እያሽከረከርን እንጋግረዋለን ማለት ነው። የፈለጋችሁትን አይነት ጭልፋ መጠቀም ትችላላችሁ። ስትፈልጉ የብረት የእንጨት ቢሆን ይመረጣል፣ ያው ረዘም ስለሚል ማለት ነው፣ እጃችን እንዳያቃጥለን። በዚህ መልኩ እናደርግና እያገላበጥን እናበስለዋለን። ትንሽ ቀላ ቀላ ማለት ሲጀምር እናወጣዋለን። በጣም ድርቅ አታርጉት። ይኸውላችሁ አሁን ልክ እንደዚህ ሲሆን ይኸውን ቀላ ነገር ብሏል። በጣም ድርቅ አይልም፣ አያርም። እንደ ቂጣ በጣም ለስላሳ ነው የሚሆነው። አሁን መጥበሻ ላይ ስታዩት ደረቅ ያለ ይመስላችኋል እንጂ ሲወጣ በጣም ለስላሳ የሚያምር በቃ እንደፈለጋችሁ እንደ ፓራጣ ብታጣጥፉት ምን ብትሉት አይቆረስም። በጣም አሪፍ ይሆናል ማለት ነው። በዚህ መልኩ ልክ እንደዚህ ይዘጋጃል ማለት ነው። እንዴት አገኛችሁት? እንደምትወዱት እርግጠኛ ነኝ። በጣም እርግጠኛ ሆኜ ነው የምነግራችሁ። ሰርታችሁ ሞክሩት እና ጥያቄ አስተያየት ካላችሁ ማንኛውም comment ላይ ጻፉልኝ። ሁላችሁንም እመልሳለሁ፣ አያለሁኝ። በዚህ መልኩ አዘጋጀ ነው ማለት ነው። አያችሁ አሁን ሁለተኛውን እናዘጋጃለን። ይኸው እንዴት እንደማደርገው መሀል ላይ ሊጡን ታደርጉና በዚህ በጠርዟ ይዛችሁ ሸርተት ሸርተት እያደረጋችሁ ልክ በዚህ መልኩ። በነገራችን ላይ ለዶሴ ወይም ደግሞ ዶሳ መጋገሪያ የሚሆን ራሱን የቻለ የመጥበሻ አይነት አለ። እሱም አለ። በመጥበሻ መጠቀም ትችላላችሁ። ምንም የሚያስቸግር ነገር የለም። ይኸው እንደምታዩት አዘጋጀው ማለት ነው። በጣም ለስላሳ ነው። እንደፈለግኩ ባረከው አይቆረስም። እና እንዴት አገኛችሁት እናንተስ? አስተያየታችሁን ያው ትጽፉልኛላችሁ ብዬ ተስፋ አደርጋለሁ። እንደምትወዱትም እንደዛው ከወደዳችሁት ደግሞ like አድርጉ እና comment የተለያየ ጊዜ comment እየሰጣችሁኝ ያላችሁ፣ አዳዲስ ወደ ቤተሰቤ ወደ ቻናሌ የተቀላቀላችሁ subscribe ያደረጋችሁኝ እጅግ በጣም በጣም አመሰግናለሁ። እና ዛሬ ገናም ከሆነ የመጣችሁ እንግዳ ከሆናችሁ subscribe በማድረግ ወደ ቤተሰቤ ቀላቀሉ። ቪዲዮውን ከወደዳችሁት ደግሞ like፣ share ማድረጋችሁን እንዳትረሱ። እንዲሁም ደግሞ comment ኣችሁን ግዴታ ያስፈልገኛል። ምክንያቱም comment ኣችሁ ለእኔ ያበረታታኛል። ምን ያህል እንደወደዳችሁት ምን ያህል እንደተስማማችሁ የምሰራው ቪዲዮ ማወቅ የምችለው በምትሰጡኝ comment እና በምታደርጉት like ስለሆነ comment እና like ኣችሁ አይለየኝ ማለት ነው። እስከ ዛሬም እያበረታታችሁኝ በጣም ብዙ ልጆች ያላችሁ ቪዲዮ ከጀመርኩበት ጊዜ ጀምሮ እስካሁን ድረስ አብራችሁኝ አይዞሽ፣ በርቺ፣ ጎበዝ እያላችሁ እያበረታታችሁኝ ያላችሁ እጅግ በጣም ነው ማመሰግነው። እግዚአብሔር ያክብራችሁ። በጣም በጣም አመሰግናለሁ። በጣም አከብራችኋለሁ። ልክ በዚህ መልኩ አዘጋጅቼዋለሁ ማለት ነው። ማባያውን ደግሞ ዶሮ ሰርቻለሁኝ እንዳያችሁት የዶሮንም እዚህ ላይ ያለ ቪዲዮ ያው ማየት ትችላላችሁ። ሌላው ደግሞ አንደኛው ሌላኛው ማባያው የሚጠቀሙበት ምስር ነው። ያ የምስር አሰራር ደግሞ ምስር በኮኮናት ወተት የሚሰራው ማለት ነው። ቪዲዮውን ገብታችሁ ማየት ትችላላችሁ። መጀመሪያ አካባቢ ነው የለቀቁት አለ በኮኮናት ወተት የተሰራ ምስር እዚህ ላይ አስቀምጥላችኋለሁ። Link ኡን ወይ description box ላይ አስቀምጥላችኋለሁ። እዛ ላይ ታገኙታላችሁ፣ ማየት ትችላላችሁ ማለት ነው። በምስሩ መመገብ ትችላላችሁ፣ ወይም በዶሮ ወይም በኮኮናት በራሱ ተዘጋጅቶ የሚበላለ በሱ መጠቀም ትችላላችሁ። እና ይኸውላችሁ ይሄን ይመስላል ማለት ነው። አሁን በጣም ብዙ ጋግሬ ያለሁኝ እንዲህ እያሰስን መጥበሻችንን በጣም በቀላሉ ማዘጋጀት እንችላለን። ልክ እንደዚህ በጠርዟ የጭልፋዋን ጠርዝ ይዘን ሸርተት ሸርተት ነው የምናደርገው። በጣም ይጣፍጣል። ሞክሩት እናንተም። በነገራችን ላይ ህንዶች ምግባቸው ያው ታውቃላችሁ በጣም ባለሙያዎች ናቸው። በጣም ምግባቸው ይጣፍጣልና ብዙ እኔ እወድላችኋለሁ ምግብ አሰራራቸውን። ልክ እንደዚህ እያረገን እያገላበጥን በጣም አታድርቁት። ለማድረቅ ያው በእርግጥ ቢደርቅም ችግር የለውም። ከወጣ በኋላ ይለሰልሳል። በጣም ለስላሳ ነው የሚሆነው ሲወጣ ችግር የለውም። ግን በጣም ባታደርቁት አሪፍ ነው። እንደ እንጀራ ልስልስ ያለ አድርጋችሁ ለማውጣት ሞክሩ እና እናንተ ሞክራችሁት አስተያየታችሁ እንደምጽፉልኝ እጠብቃለሁኝ። ከወደዳችሁት ደግሞ like፣ share ማድረግ እንዳትረሱ። ስለተከታተላችሁኝ ጊዜያችሁን ሰጥታችሁ አብራችሁኝ ስላያችሁልኝ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሌሎች ቪዲዮዎች ይዤ እመጣለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ክፉ አይንካችሁ፣ ፈጣሪ ጠብቃችሁ። ሁላችሁም በያላችሁበት ሰላም ሁኑልኝ። በጣም አመሰግናለሁ። ቻው ቻው። ይሄ የመጨረሻው ቂጣ ነው ወይም ደግሞ ዶሳ ይባላል ማለት ነው። ይሄን ይመስላል። በዚህ መልኩ አዘጋጀሁት። Bye bye።